4 ኪሎ መቀመጥ ብቻ አይደለም። ከእናንተ በላይ ትልልቅ ፎቅ ገንብተው ያሉት ግን እድሜ ልካቸው እዚያ የሚኖሩ ይመስላቸዋል። ወየኀድጉ ለባዕድ ብለው ሀብታቸውን ይሰበስባሉ። በአማራ ክልል ያለው ጦርነት፣ በተለያየ ያለው ጦርነት
ታላቁን ራእይ መሰላል ተተክሎ።
በንግግር ጥበብ የተካኑ ናቸው፣ ነገር ግን ፍሬ አልባዎች ነን።
ለዓለም ሕዝብ እናስታውቅልዎታለን። ነገም ያሸንፋሉ፣ አሁንም ያሸንፋሉ። ቅዱስ ጊዮርጊስ አሁንም ያሸንፋል። በበሽታ ምክንያት የምትመላለሱ ሰማዕቱ ቅዱስ ጊዮርጊስና እናታችን ቅድስት ኪዳነ ምሕረት ትደርስላችሁ፣ ከሕመማችሁን ትፈውሳችሁ። እግዚአብሔር ያለ የት ጋ ነው? እዚህ ነው። ጽሙና ባለበት፣ ረብሻ የሌለበት፣ ለጸሎት ምቹ የሆነ ስፍራ እዚህ በመምጣታችሁ የታደላችሁ ናቸው።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭ ዓለም የካናዳና ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ቆሞስ አባ ኃይለ መስቀል የዚህ ታላቅና የቅዱስ ስፍራ አበ እምኔትና ገዳሙን የመሰረቱ አባታችን፣ የገዳማችን አስተዳዳሪ፣ የተከበራችሁ አበው መነኮሳት አባቶቻችን ባሕታውያን፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶቻችን፣ ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ ምዕመናትና ወምዕመናት እንኳን ለዚህ ዕለትና ለዚህ ሰዓት አደረሳችሁ።
የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳሳትነ አባ ሕርያቆስ ወአባ መቃርዮስ ወምስለ መምህርነ አባ ኃይለ መስቀል ወምስለ ገዳምነ ምዕራፈ ቅዱሳን ወምስለ ደቂቀ ዛቲ ማኅበር ወዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ሕዝብ ይመዝን ወይም ይጻፍ ዘንድ ከአውግስጦስ ቄሳር አዋጅ ተነገረ። ይህም የሕዝብ ምዝገባ የተጀመረው በመጀመሪያ ቄሬኔዎስ በሶርያ አገር በተሾመ ጊዜ ነበር። ሁሉም ሰው እያንዳንዱ በየአገሩ ይጻፍ ዘንድ ይመዘገብ ዘንድ ሊሄድ ዮሴፍም ከዳዊት አገር ከዘመዶቹም ወገን ስለነበረ ከናዝሬት አውራጃ ከገሊላ ወደ ይሁዳ ቤተልሔም ወደምትባል ወደ ዳዊት ከተማ መጣ። እጮኛው ማርያም ጸንሳ ሳለች ከእርሱም ጋር አብሮ ይዟት ሄዶ ነበርና በዚያም ሳሉ የመውለጃዋ ጊዜ ደረሰ። በዚያን በኩር የተባለ ልጇን ወለደችው። አውራ ጣቱንም አሰረችው፣ በጨርቅም ጠቅልላ በበረት አስተኛችው።
መኗ ክብሯ በእኛ ለዘላለም በእውነት ይደርብን።
አባቶቻችን ወይም ደግሞ በታምሩ ቀደም ብሎ እንደተነበበው ታምሯን የሚሰማ ያመነ የተደረገለት ወይም ደግሞ ታምሯን ሰምቶ የሚሄድ ልክ እንደ ቅዱስ ሥጋው እንደ ክቡር ደሙ ይቆጠራል ተብሏልና እውነት ነው። ያልቻልን፣ ያልደረሰን፣ ያልበቃን እንድንበቃ አዎ ያልበቃን ደግሞ ታምሯን ሰምተናልና ሌሎችም እንግዶች አሉ። አጠር ያለ አንድ ዝማሬ ነው የምዘምረው። እግዚአብሔር ከሁላችን ጋር ይሁን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ቸቹ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በእጃችሁ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ የፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩል እኛም የአዳም ልጆች እንዘምራለን በሰማይ በምድር እንጠር። ብፁዕ አባታችን እየባረኩን ነው። የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አርባዬ ክብሬ ናቸውና ሁሌ ይመሩናል በሕይወት ጎዳና። ጃችሁ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። እልል እልል። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ አመልማለ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ መቃርዮስ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ መቃርዮስ።
ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አመስግኑ። አይቻለው ባይኔ ሲቆም ማዕበሉ፣ አይቻለው ባይኔ ሲታዘዝ ነፋሱ፣ ሰረገላውን በእሳት ሰርቶታል፣ በደመና ላይ ይረማመዳል። ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ጌታ ከአማልክት። እልልታ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። እውነት በፊቱ ፍትህ በእጁ፣ ሲኦልም ገነት አሉ በደጁ። ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ኢየሱስ ከአማልክት። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ሆኖ ከላይ ካናቷ ላይ። ያዕቆብ ወደ ካራን ሲሄድ የለውም
ነበረ
አማካሪ ዘመድ፣ ፀሐይ ጠልቃ ነበር በዚያ እንደደረሰ ከእራ ድንጋይ ተንተራሰ። የአባቶች አምላክ እኔ እግዚአብሔር ነኝ፣ የአባትህን ርስት እሰጥሃለሁኝ፣ ዘርህ እንዳሸዋ በምድር ይሞላል፣ በአራቱ ማዕዘን ሕዝብን ይሞላል። ያዕቆብ ወደ ካራን ሲሄድ የለውም
ነበረ
አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከእራ ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላኬ ዘረጋት፣ በላዩዋ ተቀምጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ፀሐይ ጠልቃ ነበር በዚያ እንደደረሰ ከእራሱም በታች ድንጋይ ተንተራሰ።
በሀገር ውስጥና ከሀገር ውጭ የምትገኙ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች በወር አንድ ጊዜ ብቻ ቅዳሴ የሚቀደስበት ቤተ ክርስቲያን ነው።
10,665 ካሬ ሜትር የግለሰቦች መሬት ካሳ ካልከፈላችሁ ስራውን መስራት አትችሉም ስለተባልን ነው።
በሀገሩም ውስጥ በውጭም ያላችሁ የቤተ ክርስቲያን ተከታዮች፣ የኦርቶዶክስ ተከታይ የሆናችሁ ሁሉ ጥሪያችን ይሄ ለእናንተ ይድረሳችሁ ብለን በዶርቃ ሚዲያ ቃላችንን እናስተላልፋለን።
ስለዚህ ቤተ ክርስቲያኒቱን ለማስጀመርና ከዚህ ከመቃኞ ቤተክርስቲያን አውጥቶ ወደ ተሻለ አገልግሎት ለማሸጋገር ይህንን የካሳ ክፍያ መክፈል ይኖርባቸዋልና ሁላችንም ተባብረን ይህን ዕዳ በመክፈል የቤተ ክርስቲያኒቱንም አገልግሎት ከ1 እስከ 30 ባሉት ቀናቶች ተጨማሪ ቅዳሴ የሚቀደስበትና አገልግሎቱ የሚስፋፋበትን የበኩላችሁን አስተዋጽኦ በማድረግ የበረከቱ ተካፋይ ሁኑ።
የእግዚአብሔር ረድኤት፣ በረከት፣ ቸርነት ከእናንተ ጋር ይሁንልን ብለን እናመሰግናለን።
የቅዱስ ጊዮርጊስ፣ የእናታችን የቅድስት ኪዳነ ምሕረት፣ የእናታችን የቅድስት ክርስቶስ ሰምራ ምልጃና ጸሎት አይለያቸው። እልል ብላችሁ አመስግኑላቸው። ዝማሬ መላእክት ያሰማልን። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የዛሬው ፕሮግራም ምንድን ነው?
ብላችሁ ብትጠይቁ ዛሬ 2017 ሰኔ 15 ወራዊ በዓሉ የቅዱስ ቂርቆስ የእናቱ ደግሞ የሰማዕቷ የቅድስት ኢየሉጣ በዓል ነው። አዎ፣ ነገር ግን ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ካናዳና ሚኒሶታ ሀገረ ስብከት ሊቀ ጳጳስ በመካከላችን ተገኝተው ከሕዝበ ክርስቲያኑ ጋራ ገዳሙን መጎብኘት አለብኝ፣ በይፋ ሚዲያ መታየት አለበት፣ ገዳሙ መታወቅ አለበት። ገዳሙ ብዙ በልማት ስራ የሚሰሩ ብዙ ስራዎች አሉና መጥቼ በጸሎት ብንጀምረው ልማቱም ይፋጠናል። ኦርቶዶክሳውያንም በዚህ ቦታ መጥተው እንባቸውን አፍሰው እንባቸው የሚታበስበት የልባቸው ሐሳብ የሚፈጸምበት ታላቅ ቦታ ነውና ይህን ቦታ በዚህ ዕለት መጥቼ እመለከታለሁ፣ በመካከላችሁ እገኛለሁ ብለው እግዚአብሔር ፈቅደው በመካከላችን ተገኝተዋል። እንኳን ደህና መጣችሁ በሏቸው በድጋሚ ብፁዕ አባታችንን። በእውነት ይህ ቦታ በቅዱስ ሲኖዶስ ውሳኔ መሰረት በአንድነት ገዳም ይቀጥል ተብሎ ውሳኔ ተሰጥቶ እንግዲህ ቀድሞ በነበረው በአንድነት ገዳም ይሁን ተብሎ ተወስኖ ይኸው አገልግሎቱም መነኮሳትም እንደው 24 ሰዓት በእውነት በእውነት 24 ሰዓት በጸሎትና በምህላ የሚተጉበት እኛም ካለንበት መጥተን በዚህ ቦታ ያለቀስነው ለቅሶ የጠየቅነውን ጥያቄ ሰማዕቱ ቅዱስ ጊዮርጊስ፣ እናታችን ቅድስት ኪዳነ ምሕረት፣ እናታችን ደግሞ ቅድስት ክርስቶስ ሰምራ በጸሎታቸው እየተራዱን ይኸው እስከ ዛሬ ያለን። በጸሎታቸው ቅዱሳን ከኛ ጋር ይሁኑ። ድንግል ማርያም ከኛ ጋር ትሁን። ብፁዕ አባታችን እንኳን የመነኮሳቱን ጥያቄ ተቀብለው በመካከላችሁ መጥቼ እገኛለሁ ብለው ቃል በገቡት መሰረት መጥተዋልና በእውነት እንኳን ደህና መጡልን። እልል ብላችሁ አመስግኑ። እንኳን ደህና መጡልን። አዎ፣ የብፁዕነታቸው ቃለ ምዕዳንና ቡራኬ በኋላ ከወንጌል በኋላ ይቀጥላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መቃርዮስ የምዕራብ ካናዳና አካባቢው ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንዲሁም የገዳማትና አድባራት አለኝታ፣ የአባቶቻችን የሐዋርያውያን አበው ምትክ፣ እንዲሁም አባታችን ቆሞስ አባ ገብረ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት የገዳማት መምሪያ ኃላፊ፣ ክቡር አባታችን መላከ ምሕረት ቆሞስ አባ ኃይለ መስቀል የዚህ ታሪካዊ ገዳም ዋና አበምኔት እንዲሁም የመንጋው ጠባቂ መስራች፣ በዚህ ቅዱስ እና ንጹሕ ቦታ ታሪካዊ ገዳም የተሰባሰባችሁ አባቶቼ መናነያን፣ እንዲሁም ደግሞ መለኮታዊ ጥሪ ደርሷችሁ በዚህ ቦታ የተሰባሰባችሁ በዚህ አውደ ምሕረት ያላችሁ ምዕመናንና ምዕመናት እንደምን አደራችሁ? ብዙ ነን እኮ ለማመስገን እንበቃለን። እንደምን አደራችሁ? አሜን። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መምህሬ ሊቀ ዲያቆናት ሰይፈ ደቂቃ ይዙልኛል። ቢበዛ 12 ደቂቃ ከእናንተ ጋር ቆይታ አደርጋለሁ። እግዚአብሔር ያስተምረን፣ እግዚአብሔር ይገስጸን። ለዛሬ ቅዱስ እግዚአብሔር እንድንማማርበት ያዘጋጀልን መለኮታዊ ኃይለ ቃል መዳን በሌላ በማንም የለም። ይህን ቃል አብረን እንለዋለን። መዳን በሉ እስኪ፣ በሌላ በማንም የለም። እንድንበት ዘንድ አይሰማም ምዕመናን፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና። አሁን በዋናነት ማን ተናገረው?
በየት ቦታ ተነገረ፣ ለማን ተነገረ፣ እንዴት ተነገረ የሚለውን ሐሳብ አጠር አድርገን እንገልጻለን። እናንተ ተከታተሉ። እንዳልኳችሁ ብፁዕ አባታችን ሌላ የሚያስቸኩል አንገብጋቢ የቤተ ክርስቲያን ጉዳይ አላቸውና ከቅዱስ ፓትርያርኩ ጋር ብዙ ጊዜ አልወስድባችሁም። 12 ደቂቃ ነው የምወስድባችሁ። አሁን ደቂቃው እየቆጠረ ነው፣ አንድ ብሏል። ስለዚህ እናንተ ለወንጌል ቦታ ሰጥታችሁ ልባችሁን ክፍት አድርጋችሁ ልትሰሙ ይገባል። እችን 12 ደቂቃ እንደ እግዚአብሔር ቅዱስ ፈቃድ ይሄን መለኮታዊ ኃይለ ቃል አንስተን እንነጋገራለን። መዳን በሌላ በማንም የለም። ይሄን ቃል የተናገረው ቅዱስ ጴጥሮስ ነው። ማን አልኳችሁ? ሐዋርያው ታላቁ ሐዋርያ ቅዱስ ጴጥሮስ ይሄን ቃል ተናግሮታል። ለማን ካላችሁ ለአይሁድ፣ ለአጉረምራሚዎቹ፣ ለምቀኞቹ፣ የጽድቅ መሰናክል ለሆኑት ለአይሁድ ማህበረሰብ ይሄን ቃል ተናግሮታል። በየት ካላችሁኝ መልካም በምትባለው በቤተ መቅደስ ዙሪያ ተናግሮታል። አሁን ለምንና እንዴት ነው የሚቀራችሁ? ሶስት ጥያቄዎች መልሼላችኋለሁ። ይዛችኋል? ከእናንተ የሚነሱን ጥያቄዎች አንስቼ ለነዛ መልስ ሰጥቻለሁ፣ እግዚአብሔር እንደፈቀደና እንደወደደ መጠን። እንግዲህ ቅዱሳን ሐዋርያት ጌታችን ባረገ በ10ኛው ቀን አጽናኝ የሆነውን መንፈስ መንፈሰ መጽንዒ፣ አረጋጊ የሆነውን መንፈስ መንፈሰ ናዛዚ፣ አስደሳች የሆነውን ደስታ የሚሰጠውን የደስታ ምንጭ የሆነውን መንፈሰ መስተፍሥሒ መንፈስ ቅዱስን እንዲሁም የሚያነጻ መንፈሰ መጽንዒ መንፈስ ቅዱስን ልኮላቸው ኃይልን ከለበሱ፣ ፍርሃትን ካስወገዱ፣ ጥብዓትን ገንዘብ ካደረጉ በኋላ ዕለቱን መንፈስ ቅዱስ በወረደ ዕለቱን ቅዱስ ጴጥሮስ ቆሞ ከየሀገሩ የመጡትን በኢየሩሳሌም የእሸት በዓል ሊያከብሩ የተሰባሰቡትን የአይሁድ ማህበረሰብ እንዲሁም በዓለም የተሰባሰቡትን በ72 ቋንቋ ወንጌልን ሰብኮ 3000 ሰዎችን አሳምኗል። ስንት ሰዎችን አልኳችሁ? ስንት ሰዎችን? 3000 ሰዎችን። አቤት እንደ ቅዱስ ጴጥሮስ ያለ ሰባኪ ማን አለ? ማን አለ? በአንድ ቀን 3000 ሰዎችን ለክርስትና ለክርስቶስ ሙሽራ አድርጎ ማጨት በእውነት ትልቅ ነገር ነው። የዛሬ ሰባክያን ምናልባት በንግግር ጥበብ የተካኑ ናቸው። ነገር ግን ፍሬ አልባዎች ነን፣ እኔን ጨምሮ ማለት ነው። 3000 ቀርቶ ሶስት ሰው ብናሳምን እንዴት መልካም ነበር። ነገር ግን አልተሳካልንም። ንጽህናው ቅድስናው የለማ። ምዕመናንና ምዕመናት 3000 ሰዎች አሳምኖ ቅዱስ ጴጥሮስ ዕለቱን ከቅዱስ ዮሐንስ ጋር ከቅዱስ ዮሐንስ ወንጌላዊ ጋር መልካም ወደምትባለው ቤተ መቅደስ ለጸሎት በ9 ሰዓት ሲገሰግሱ ከማህፀን ጀምሮ ከእናቱ ማህፀን ጀምሮ አንድ አንካሳ ሽባ ሆኖ የተወለደ ሰው ነበረ። ጊዜያችንን ለማሳጠር ይሄን ቃል ተከታተሉ። መጽሐፍ ቅዱሱን ቀጥታ አነብላችኋለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር ይላል። ምን የሆነ? በእግዚአብሔር ንገሩ ምእመናን፣ ለእናንተ ነው ወንጌሉ የሚሰበከው። አንካሳ የሆነ ከእናቱ ማህፀን ጀምሮ ጤና የጎደለው ጤና የሌለው። በእውነት ምእመናን ሙሉ ጤና ሙሉ ሀብት ነው። አታጉረምርሙ፣ አይሁድን አትሁኑ፣ አታጉረምርሙ። ሙሉ ጤና ሙሉ ሀብት ነው። ይህ ሰው የሚተዳደረው በልመናና በልመና ብቻ ነው ከተወለደ ጀምሮ። አይሁድ ጸሎታቸው የግብዝነት ጸሎት ነው እንጂ በቀን 3 ጊዜ ይጸልያሉ። 3 ሰዓት፣ 6 ሰዓት የቀትር፣ 9 ሰዓት ይጸልያሉ። በዛ ልማድ ቅዱስ ጴጥሮስና ቅዱስ ዮሐንስ ከዛው ከአይሁድ ማህበረሰብ የተገኙ ስለሆኑ በቤተ መቅደስ ጸሎት ሊያደርጉ ወንጌልን ሊያስፋፉ በሚሄዱበት ሰዓት ይህ ሽባ ሆኖ የተወለደ ይህ አንካሳ በልመና የሚተዳደር በምጽዋት የሚተዳደር ሰው ይለምን ነበር። ከብርና ከወርቅ በላይ የሆነ ነገር እሰጥሃለሁ አለው። ምንድነው እርሱ? የኢየሱስን ስም። በኢየሱስ ስም ተነሳና ተመላለስ አለው። ይህ ከእናቱ ማህፀን ጀምሮ ሽባ የሆነ ሰው፣ አንካሳ የሆነ ሰው፣ በልመና የሚተዳደር ሰው፣ ንብረት ገንዘብ የሌለው፣ ቤተሰቦቹ ተሸክመው አምጥተው በቤተ መቅደስ ዳር የሚጥሉት ሰው በቅጽበት ተነሳና እግሮቹ ጸንተው ቁርጭምጭምቶቹ ጸንተው ቆመ፣ ዘለለ፣ እግዚአብሔርን አመሰገነ። አመስግኖ እግዚአብሔርን። ምናልባት የኛ ምርጫ የሚያልፈውን ድቃቄ ሳንቲም ሊሆን ይችላል። የቅዱስ ጴጥሮስ ምርጫ ግን እርሱ አልነበረም። ጌታ መድኃኒት ኢየሱስ ክርስቶስ ነበር ምርጫው። እንግዲህ ይህን ያዩ አይሁድ ይህ አንካሳ የሚያውቁት ነው። እድሜ ልካቸውን ሲወጡ ሲገቡ፣ አንዴ ሲሰጡት፣ አንዴ ሲነሱት፣ አንዴ ፊት ሲነሱት፣ አንዴ ሂለማይ ሲሉት፣ ሲሰድቡት፣ ሲያንቋሽሹት የነበር። በእውነት ተስፋ አትቁረጡ። እግዚአብሔር ተስፋ የሚቀጥል አምላክ ነው። ሲያንቋሽሹት የነበረ ግለሰብ ከጴጥሮስና ከዮሐንስ ጋር እግሮቹ ጸንተው ቆሞ እየዘለለ አብሯቸው ወደ ቤተ መቅደስ ሲገባ የአይሁድ ማህበረሰቦች አጉረመረሙ። እንዴት ይሆናል? ይሄ እዚህ ጋር ቁጭ ብሎ የሚለምን ሰው አይደለም እንዴ? እናውቀዋለን። ከእናቱ ማህፀን ጀምሮ ሽባ የሆነ ሰው ነው። እንዴት ሊሆን ቻለ? ብለው አጉረመረሙ። ነገር ግን ማጉረምረም ነው ማመስገን ነው የሚገባው የነበር? በእግዚአብሔር ንገሩኝ፣ ምንድን ነው የሚገባው የነበር? ማመስገን ነበር የሚገባው። አጉረመረሙ። እንዴት ሊሆን ቻለ አሉ። በማን ስም ይሄን ታደርጉታላችሁ አሉ። አለፍ ሲል እስከ እስር ተዳርገዋል። መታሰር ብቻ አይደለም፣ ተገለዋል፣ ተደብድበዋል፣ እንደ ሽንኩርት በቢላ ተከትፈዋል። ቅዱሳን ሐዋርያት ለማን ካላቸው ለስሙ። ታዲያ ሲያጉረመርሙ ቅዱስ ጴጥሮስ ረጅም ንግግር ተናገረ። እንዲህም አለ። ሕዝቡ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ነገር ግን የደነደነ ልብ በየት ይመለስ? መመለስ አልቻለም። በእርግጥ የተመለሰ ልብ አለ። የቅዱስ ጴጥሮስን ወንጌል ልቡን ከፍቶ ሰምቶ የክርስቶስ ሙሽራ ሆኖ እጮኛ ሆኖ የቀረበ ብዙ አለ። 5,000 በበነገው 5,000 ህዝብ አሳምኗል። 3,000 5,000 ስንት ሆነ? 8,000። ይህ አይነት ሰባኪ ነበር ለቤተ ክርስቲያናችን የሚያስፈልጋል። አሁን ይህን ንግግር እንኳን አድርጎላቸው ልባቸው በመደንደኑ በማን ስም ይህን ታደርጋለህ? በማን ስም ነው ይህን የምታደርጉት? ለምን ሀገራችንን ኢየሩሳሌምን ትበጠብጧታላችሁ? ለምን ታውኳታላችሁ? ለምን ጠብ ትዘራላችሁ? ለምን አርፋችሁ አትቀመጡ? ለምን አዳናችሁ አሏቸው። በመርዝ እያወኳት ነው። ዓለምን በመርዝ በክለዋታል። የኛ ቤተ ክርስቲያን ግን ስንዷ እመቤት የኛ እናት እሷ ግን ለይታ ነው የምታስተምር። የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን የባህሪ ነው። ከኢየሱስ ክርስቶስ ምንጭነት የተገኘው የጸጋ ማዳን ደግሞ ለቅዱሳኑ ነው። ቅዱስ ጴጥሮስና ቅዱስ ዮሐንስ ይህን አንካሳ ይህን ሽባ ሰው የፈወሱት በምንድን ነው? በጸጋ በተሰጣቸው ልክ ነው። ማን በሰጣቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጣቸው መጠን እና ልክ ነው። ልጅ መታዘዝ አለበት አይደለ? ስለዚህ እንደ ልጅ ተነስቻለሁ፣ ቃል እገባለሁ። አንድ ቀን ባህታዊኝ ይደውሉልኛል፣ እመጣለሁ። ይህን ያቋረጥኩትን የማዳን ስራ ሌላ ቀን እንደ እግዚአብሔር ቅዱስ ፈቃድ እንጨርሰዋለን ማለት ነው።
እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ሩቅ አይደለም፣ እዚሁ አዲስ አበባ የምንድንበት ከመከራ በመከራ ጊዜ የምንሸሸግበት ይህ ቅዱስ ስፍራ በእውነት መንጥረውና ይህን ዋሻ ፈልፍለው ለዚህ አገልግሎት ያበቁት አባታችን ብፁዕ አባታችንን ይጋብዛሉና ቀጥታ ወደ ቆሞስ አባ ኃይለ መስቀል ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ክቡር ብፁዕ አባታችን አቡነ መቃርዮስ የእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? አሚን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም ስሙ የተመሰገነ ይሁን። እስቲ እልል ብላችሁ አመስግኑ ብፁዓን አባቶች በተገኙበት። እንደዚህ ያሉ አባት፣ ደከመኝ የማይሉ አባት፣ ጫካው ሁሉ የሚያዩ፣ በእግራቸው የሚጓዙ፣ እንደነ ጴጥሮስ ያሉ፣ እንደነዚህ ያህል አባት አባታችን ያቆይልን፣ ቡራኪያቸው ይደርብን። አሁን እንግዲህ ብፁዕነታቸው ይህም ቦታ አይተው እኛንም ባርከዋል። እርግጠኛ ነኝ ይመጣሉ በሌላ ቀን። እስቲ እልል ብላችሁ አመስግኑ። ይህ ቦታ የእነሱ ቦታ እንዲሆን እግዚአብሔር የፈቀደው የሆነ ስለሆነ አሁንም አላበዛባችሁም። አባታችን ለማመስገን ነው። እግዚአብሔር አምላክ ይባርክልን። እኒህን የመሰሉ ሐመልማለ ወርቅ የተባሉ እኒህ ወንጌል ገበሬ ቃል ገብተውልናል። እስቲ እልል ብላችሁ አመስግኑ። ቀን እንሰጣቸዋለን። እንግዲህ አናበዛባቸውም። ብፁዕነታቸው ቃለ ምዕዳን ሰጥተው ቡራኪያችን ይሰጡናል። ወደ አባታችን ነው የምወስዳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? ጠንክራችሁ ወደዚህ ገዳም የመጣችሁ ሕመምተኞች በአዳራሽና በተለያየ መልክ ላይ ያሉ እግዚአብሔር የሚገኝበት ቅዱሳን የሚገኙበት በዚህ ስፍራ ነው። በተለይ የዚህ አካባቢ ያላችሁ ወጣቶች ይህ ገዳም ልትጠብቁት ይገባል። ምንድነው? ለስራ ያልታደለ አእምሮ ለተንኮል ተወዳዳሪ የለውም ይላሉ አባቶቻችን። በጣም ያማረ ቦታ ነው። የቅድስና ስፍራ ነው። ከእናንተ በላይ ትልልቅ ፎቅ ገንብተው ያሉት ግን እድሜ ልካቸው እዚያ የሚኖሩ ይመስላቸዋል። ወይ ሀድጉ ለባዕድ ብለው ሀብታቸውን ይሰበስባሉ፣ ያከማቻሉ። ነገር ግን ሳይበሉት ድንገት ተነጥቀው ይሄዳሉ። እግዚአብሔር ያለ የት ጋ ነው? እዚህ ነው። ጽሙና ባለበት፣ ረብሻ የሌለበት፣ ለጸሎት ምቹ የሆነ ስፍራ እዚህ በመምጣታችሁ የታደላችሁ ናቸው። የተጠሩ ሰዎች ብዙዎች ናቸው። የተመረጣችሁ ግን እናንተ ናችሁ። የሰማዕቱ የቅዱስ ጊዮርጊስና የእናታችን የቅድስት ኪዳነ ምሕረት በረከት ረድኤት አይለያችሁ። ትልቅ በረከት ነው ያገኛችሁት። በመላው ዓለም የምትገኙ በተለይ በዛ አጋጣሚ የዶርቃ ሚዲያ ይህን ገዳም እንድትጎበኙ ስለፈቀደላችሁ እግዚአብሔር የተመሰገነ ይሁን። በተለይ ጫካውን ከጫፍ እስከ ጫፍ ድረስ ላይ ቅረጹትና ልክ እናንተ በስቱዲያችሁ መጥቼ መላው እናንተ የመኪና መቆሚያን አስተካክሉ። ህዝብ ህዝብ ይጨናነቃል። ተውት። እዛ አካባቢ ያለ ሰው እግዚአብሔርን የሚወድ ገዳማትን የሚወዱ የኢትዮጵያ ክርስቲያኖች ሞልተዋል። እናንተ ግን ተመርጣችሁ ዘመታችኋል። ሽር እያሉ መኪናቸውን እየወጡ የሚሄዱ ግን እድሜ ልካቸው የሚኖሩ ይመስላል። መቃብር እኮ የሚያምረው በዚህ በገዳም ነው። የአየሩ ንብረት ደስ አይላችሁ? ደስ ይላችኋል? ደስ አይላችሁ? ስለዚህ ማዚያ ያሉ እኮ እሪ በከንቱና ዶሮ ማነቂያ ሰዎች ናቸው። ገዳምን የማይወድ ሰው ድውይ ነው። ወደ ገዳም የሚመጣ ግን ንዑድ ክቡር ነው። ሰውነቱ ይቀደሳል፣ ክብሩ ይቀደሳል፣ አጋንንት ይረግፋሉ። በመንፈስ ቅዱስ የተሞላችሁ ትሆናላችሁ። ያለመታደል እኮ ነው። መጥቶ ማስቀደስ እዚህ ነው የነበረ። ብዙዎች ንስሐ ልጆቻችን ሊኖር ይችላል። እዛ አትሂዱ፣ እዚህ አትሂዱ።
ወደ ፈለጋችሁበት የመሄድ መብታችሁ የተከበረ ነው። ስንት እንስሳት ነው ያሉ እዚህ? ነብሩም አለ፣ ከርኮሮም አለ። ምን ስንቱ ብዬ ልቁጠርላችሁ? የኢትዮጵያ ሕዝብ አዲስ አበባ ሕዝብ ፈሪ ነው። እግረኛ ያወራውን ወሬ ፈረሰኛ አይደርስበት ይላሉ። መርበትበት አስፈላጊ አይደለም። አባቶቻችን በትረ መስቀል ይዘው ነው። ስለዚህ እኮ አታውቁም እናንተ ዋልድባ አታውቁ፣ ዳርሻ አታውቁ፣ ሰቋር አታውቁ፣ ማህበረ ሥላሴ አታውቁም። የአራት ኪሎ ልጆች፣ የመናፈሻ ልጆች ሆነ መቅረት የለብንም። ከዚህ የበለጠ የበለጠ ገዳም እግዚአብሔር መርጦ አስቀምጦላችኋል። ይሄ መልክዓ ምድሩ አያምርም? እስኪ ንገሩኝ፣ ንገሩ እንጂ። ሰርጋችሁ እንኳ ብታሳልፉ እዚህ ነው የሚያምረው። የደስታ ቦታ፣ የበረከት ቦታ፣ የፍቅር ቦታ፣ የስምምነት ቦታ ነው ይሄ ቦታ ማለት ነው። በአጠቃላይ አባታችን ለመላው ዓለም እንደማሰራጭልዎትና ሕዝብ በሕዝብ እንዲጨናነቅ እንደማደርግ ላረጋግጥልዎት እፈልጋለሁ። ከዚህ በላይ ያሉ ምዕመናንን የሚያፍሩበት ገዳሙ ከፍ የሚልበት እግዚአብሔር በቅርብ ቀን ታዩታላችሁ፣ ትመለከታላችሁ። በመላው ዓለም የምትገኙ ወንድሞቻችን እህቶቻችን ለጉብኝት ስትመጡ ይህንን በቦሌ ቡልቡላ ምዕራፈ ቅዱሳን ዋሻ ቅዱስ ጊዮርጊስና በቅዱስ ኪዳነ ምሕረት አንድነት ገዳም እንድትጎበኙ መልእክቴ ላስተላልፍ እፈልጋለሁ። ይመሻል ይነጋል፣ ይመሻል ይነጋል። ምንም አንዲት ነገር ስራ ሳንሰራ ወኔ ቢኖረን እኮ የአዲስ አበባ ሕዝብ እኮ ሰላም ብዙ መስራት እንችል ነበረ። ነገር ግን ወደ ገዳም የሚያስወጣ መንፈስ የለንም። ፈሪዎች ነን። አውቃችኋል? ፈሪዎች ነን። እኛ ስንት ገዳም አጥሰን ነው የምንሄደው። ክላሹም እየተተኮሰ ምን እየተተኮሰ ኃይል ማዳን የሚችል ማን ነው? እግዚአብሔር። መንገዳችሁ ይባርካችኋል። በተለይ ወጣቶች በዚህ ያላችሁ ለዚህ ገዳም ህብረት መስረታችሁ እንድታስታውቁ መልእክቴን ላስተላልፍ ፈልገው። የገዳማት ክፍል ኃላፊውም የአዲስ አበባ አባታችን እዚህ ነው ያሉ። ገዳም የሚወድ ሰው መናኝ ነው። ወደ ገዳም የማይሄድ ሰው ግን በሽተኛ ነው። ምሕረት ከየት ይገኛል? ገዳም ውስጥ ላይ ነው ያለው። አንድ ጊዜ ኮሽ በምልበት እኮ እግረኛ ያወራውን ወሬ ፈረሰኛ አይደርስበት ይላሉ አባቶቻችን። ሙሉአን ሁኑ፣ በመንፈስ ቅዱስ የተሞላችሁ ሁኑ። መንፈስ ቅዱስ ካለን የምንናገረው ነገር ሁሉ ያምራል። መንፈስ ቅዱስ ከሰውነታችን ከራቀ አጋንንት ይጫወቱብናል። እርግጠኛ ነኝ አጋንንት የሚርቁበት፣ ሕሙማን የሚፈወሱበት የአንድነት ገዳም እንደሚሆን ላረጋግጥላችሁ እፈልጋለሁ። እኒህ አባት እንግዲህ በአንድም በሌላ በመክሰስ በመወንጀል በተለያየ አቤት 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 አታሸንፏቸውም። የሚያሸንፍ እግዚአብሔር ነው። የሚያሸንፍ እግዚአብሔር ነው። የጀመሩትን አይደለም በብፁዕ ቅዱስ አቡነ ጳውሎስ አማካይነት ነው ይህን ገዳም የተገደመው የአንድነት ገዳም። አሁንም የእናቶችም ገዳም ለብቻው የወንዶች ገዳም ለብቻው አድርገው እንዲመሰርቱ እግዚአብሔር ከእርሶ ጋር ይሁን። ለዓለም ሕዝብ እናስታውቅልዎታለን። ነገም ያሸንፋሉ፣ አሁንም ያሸንፋሉ። ቅዱስ ጊዮርጊስ አሁንም ያሸንፋል። ስለዚህ ወጣቶች ምነው ያልኳችሁ ይህን ገዳም ምን አድርጉ ነው ያልኳችሁ? ወጣቶች ህብረት መስርታችሁ በማስተናገድ በመውጣት ይህ ከላይ ያለ በፎቅ ላይ የተቀመጠ ልክ እየተርበተበተ እዚህ ላይ ይወርዳል። እርግጠኛ ነኝ። ይመጣልና ህዝቡ ሲጎርፍ ምንድን ነው እያለ ይሄዳል። ወሬ ስለምንወድ ማለት ነው። ምሕረት ያለ እዚህ ቦታ ነውና እግዚአብሔር አምላካችን ይህ ቦታ ይባርክላችሁ፣ ይቀድስላችሁ።
የገዳማ ሕይወት እንድትኖሩ እግዚአብሔር ይፍቀድላችሁ። ታማችሁ ተጨንቃችሁ በበሽታ ምክንያት የምትመላለሱ ሰማዕቱ ቅዱስ ጊዮርጊስና እናታችን ቅድስት ኪዳነ ምሕረት ትደርስላችሁ፣ ከሕመማችሁን ትፈውሳችሁ። በአጠቃላይ እዚሁ እንደተሰበሰብን ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስበን ይሰብስባችሁ። በማህበር ያላችሁ በጉዞም የመጣችሁ ልጆች ያላችሁና የመጣችሁበት መንገዳችሁን እየባረከ እየቀደሰ በሰላም ያድርሳችሁ። አስተዋውቁ። የጉዞ ማህበራት 4 ኪሎ መቀመጥ ብቻ አይደለም፣ ማርካቶ መቀመጥ አይደለም፣ ቦሌ ቡልቡላ ሰፊ ላይ በመቀመጥ አይደለም። ይህንን የቅድስና ስፍራ ለማየት ጎብኙ። የጎበኛችሁ የመጣችሁ የሰማዕቱ የቅዱስ ጊዮርጊስ በረከት ረድኤት አይለያችሁ፣ ዘር ይውጣላችሁ እንላለን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሰማዕቱ ከቅዱስ ቂርቆስ ከእናቱ ከቅዱስ ኢየሉጣ በረከት ረድኤት ለሁላችን ይትረፍረፍልን። ይህ ክረምት በሰላም አስፈጽሞ ለዚህ ለአዲሱ ዓመት በሰላም ያድርሰን። በአማራ ክልል ያለው ጦርነት፣ በተለያየ ያለው ጦርነት አምላካችን ሆይ አስወግድልን። ለሕዝባችን መረጋጋት፣ ለሕዝባችን ሰላም እንድትሰጥልን ዘንድ እንለምንሃለን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአት በደላችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
የረሳሁት ነው። በተለይ ባህታዊም ከጎናቸው ነው ብዙ እየሰሩ ስለሆነ እንድታግዟቸው ነው። በተለይ ዶርቃ ሚዲያ አደራ ነው። ለአንተም ሆን ብለን ያም ስቱዲያችሁ እመጣለሁ። ስለዚህ ገዳም በተመለከተ እናንተም ወጣ ወጣ ብላችሁ ልክ ይሄ ጥሩ የሆነ ቀርጻችሁ ለመላው ዓለም ብታስታውቁ እኔ ደግሞ የበለጠ በሚዲያችሁ መጥቼ በሰፊ አስተላልፋለሁ። በተለይ ይህ ቦታ ትልቅ ቦታ እንድታደርጉ አባታችን እርሶ ማደራይ ከእሳቸው ጋር እንድትሆኑ መልእክት ላስተላልፍ ፈልጌ ነው። አይታችሁታል። ይሄ ያለው ድምፅ ማጉሊያ ዝም ብሎ የሞተ ድምፅ ማጉሊያ ነው፣ የሚቃጠል ነው ይሄ። እናንተም ተረባርባችሁ ለገዳሙ ይህ በዚህ ዙሪያው ሲጸለይ አውሬውም እንስሳቱም አጋንንቱም የሚጠፉ የድምፅ ማጉሊያ ሲኖረው ነው። ይሄ ድምፅ ማጉሊያ ዝም ብሎ ይሄ የመዝፈኛ አካባቢ ነው እንጂ ለቤተ ክርስቲያን አገልግሎት አይሄድም። ቢያንስ ለቤተ ክርስቲያኑ ድምፅ ማጉሊያ የሚፈጅ በቀላል በትንሹ ወደ 600 ሺህ እና ወደ 800 ሺህ አካባቢ ነው የሚፈጀው። ይህ አይደለም እና አሁን ለዚህ ነው አባታችን ይቃጠላል ይቃጠላል የምትሉ። አንድ ልጅ ቢጮህበት በሶስተኛ ቀን ተቃጥሎ ቁጭ ነው የሚለው። ይህ አይሆንም፣ ለቤተ ክርስቲያን አይሆንም። ይሄ እናንተም ይህን ተባብራችሁ ድምፅ ማጉሊያ እንዲኖር ብታደርጉ ይመረጣል የሚል ነው። አንድ ሰው ወይም ለ10ም ለ20ም ለ30 ሰው ሆናችሁ በጋራ ሆናችሁ ድምፅ ማጉሊያ ብታደርጉት መልካም ነው።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ክቡር ሊቀ ጳጳስ ከመ ይባርክ።
አሜን። እግዚአብሔር ይባርክ ባርከነ ወይስአለን።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀሎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀሎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀሎሙ እስከ ዘለዓለመ ዓለም። እስከ ዘላለም ድረስ ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩር ደማጃት በዛዮናት ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ፣ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሕዝብም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
መንፈስከ።
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
እትዉ በሰላም።
ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።